መጽሐፍትን በድምፅ ኢዮብ ዮናስ። አደፍርስ ከዳኛቸው ወርቁ። ተራኪ ኢዮብ ዮናስና ሃይማኖት ድልነሳው።
ክፍል 8። አደፍርስ። የአቶ ጥሱ አሽከር እንደታዘዘው በጎን ይግፍና በቅጥ በቅጡ ካደረገ በኋላ ስጋውን በቆዳው ጠቅልሎ መንገድ ይገባል። የወይዘሮ አሰጋሽ አሽከር የሆነ መንታው መንገድ አቅራቢያ ጥጆች ያግጥ ስለነበረ በቀየው አይቶት የማያውቀውን ሰው ያደርገው የነበረውን ሁሉ ተደብቆ ተመልክቶ ነበርና መጨረሻውን ለማየት ብሎ ቀስ እያለ ኋላ ኋላው ይከተለዋል። ወደ እመቤቱም ግቢ ማምራቱን ሲያይ ያቆራርጥና ቀድሞ ደርሶ አቶ ጴጥሮስን ከተፋፋመ ግብዣ ከደራ ጨዋታ ላይ አስጠርቶ የጥቁር እንግዳውን መምጣት ይነግረዋል። ኢትዮጵያ ምንጊዜም ቢሆን ጠባቂ አላጣችም። ጥንት በሕገ ልቦና፣ ቀጥሎ በሕገ ኦሪት፣ ኋላም በሕገ ወንጌል፣ በአዲሱ ዘመንም በሕገ መንግሥት የተጠበቀች ነች ይላሉ አባ አዲሴ የወይዘሮ አሰጋሽ ነፍስ አባት። ከአደፍርስ ጋር ክርክር ገጥመው አይተውት አይቀጥሉት ነገር ሆኖባቸዋል። እንደ መንቀፍም እንደ ማጎዘልም እንደ ማኪያኪያስም ይሻቸዋል። ያደፍርስ ንግግር። አደፍርስ በበኩሉ በሞቀና ስሜት በተሞላበት አንደበት ይናገራል። ሐሳቡ ሁሉ ብዙ ጊዜ ያሰበበትና አውጥቶ ያወረደው ያሰላሰለው ይመስላል። የስሜቱ ክፍል እየተቦጨቀ እንደሚወጣ አይነት። ሞትና ሕይወት፣ ድንቁርናና እውቀት። እኔ የምለው እኮ ጠባቂ አጥታ ነበር አይደለም። በዚህ በ20ኛው መቶ ዓመት ላደረግነው ግስጋሴ ቅድምና የለውም። የድሃውም የሀብታሙም ልጆች በእኩልነት ደረጃ እውቀትና ሹመትን መታወቅን ያገኙበት ዘመን በኢትዮጵያ ታሪክ ውስጥ አልነበረም። የመጀመሪያ ጊዜው ነው የምልዎት። ኢትዮጵያ እጆቿን ሰብስባም ሆነ ዘርግታ ያልተቀመጠችበት፣ በእርግጥ በሚታይ በሚጨበጥ በሚገባ መንገድ መስራት የጀመረችበት ጊዜ ነው የምልዎት። ኢትዮጵያ እንደ ግመል ሽንት ወደ ኋላ መሄዷ ቀርቷል፣ ወደፊት በመገስገስ ላይ ነች ነው የምልዎት። እንዴት ብዬ ልንገሮት ይሆን? ይመልሳል አደፍርስ። ጽዮኔ ብዙ ጊዜ አሳላፊነቷን እየዘነጋች አፍ አፉን ትመለከተዋለች። አንዳንዱ ይገባታል፣ አብዛኛው አይገባትም። ገባትም አልገባትም ግን ከሰውነቷ የሚፈልቀው በቃላት ሊገለጽ የሚተናነቀው የአደፍርስ ስሜቱ እየገነፈለ ወጥቶ እንደ ዳመና ግላጭ ድርቅርቅታ ደሟን ሲንደው ይሰማታል። በአደፍርስ በኩል ቢሆን ግን መኖርና አለመኖሯንም ያጤነው አይመስልም። ተስቶት እንኳ ወደ እሷ እየተመለከተ አላወራም። እንጀራ እንኳን እየቆረሰች ፊት ፊቷ ስታደርግላት ያለ ወትሮዋ ነደድ ነደድ ሊያደርጋት ጀምሯል። ጽዮኔንም
ከከመጤፍም አልቆጠረኝ፣ ገረድ መስየው ይሆናል። ቢሆንስ እንዴት አንዴ እንኳን ተሳስቶ አያየኝም
የሚሉ የሐሳብ ነጸብራቆች ይፈልቁ ይጠልቁባታል። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር የሚለውን ቅዱስ ቃል ለማጎዘል ነው መሰለኝ አነጋገር። ያልያዝኩልህ አይምሰልህ። እንኳን ይችንና የዝንብ ጠንጋራም እናውቃለን። አሄሄ የትና የት ሰማ ሆይ ኢኮነ ሰናየ ነሲሃ ህብስተ ውሉድ ወውሂብ ለከለባት፣ የልጆቹን ህብስት ለውሾች። ኢትዮጵያ ታዲያ ምን ተጠቀመች?
የማንንም ከሌን የማይባል ልጅ ሰብስበው አይደለም እንዴ ንጉሱ መከራቸውን የሚያዩት?
ሞትና ሕይወት ይስሙኝ አባ፣ የእልህ ሳይሆን እየተደማመጥን እናውጋ። እግዚአብሔር ማንኛውንም ሰው በአምሳሉ ነው የፈጠረው። ጥበብን ለማግኘት የከሌ ልጅ ተብሎ መታወቅ የሚያስፈልገው ነገር አይደለም። ጤነኛ ሰውነትና የሚያስብ ጭንቅላት ነው የሚያስመርጠው። ምን ነው ከናንተ መሃል ከፍ ከፍ ለማለት የሚሻ ቢኖር ራሱን ዝቅ ዝቅ ያድርግ። እግዚአብሔር ከነዚህ ድንጋዮች መሃል መሪና አስተማሪ ለመፍጠር ይችላል ተብሎ የተጻፈውን ቅዱሳዊ አነጋገር ወዴት ያንጓልሉታል? የለም አባ፣ የነገርን አንድ ፊቱን ብቻ አይመልከቱ። ቢያስጠላዎትም እንኳ ሌላውንም በኩል መመልከቱ አይከፋም።
ምን ነው ታዲያ ቢሆንስ? ከሰውም እኮ ሰው አለው። ከእንጨት መርጦ ለታቦት ከሰው መርጦ ለሹመት ሲባል አልሰማህም? የኔ ልጅ አሁን ለምሳሌ አሽከሮቼን ገና ለገና በእዝጌር አምሳል ተፈጥሯል ብዬ ከእኔ ጋር እኩል ናችሁ ልል ነው? የለም የኔ ልጅ፣ ዙሪያንም አካባቢን እያዩ ነው ጨዋታ።
ወይዘሮ አሰጋሽ ጣልቃ ይገባሉ።
ኧረ ከወዴት! ሁሉ ሰውም እኩል ከሆነ ኢየሱስ ክርስቶስ ራሱ መቼ ሀቡ ዘነጋሲ ለነጋሲ ይል ነበር።
ይቀጥላሉ አባ።
ሞትና ሕይወት ኢየሱስም እኮ የቄሳሩ ምስል ያለበትን ለቄሳሩ ብሎ የተናገረው ሕዝቡ ለመንግስቱ ይከፍለው የነበረውን ግብር እንዳያገባ ይሰብካል ብለው እንዳይወነጅሉት ነበር እንጂ ቄሳር ያልሆነ ሰው በገንዘብ እንዳይጠቀምበት ለማለት አልነበረም።
ይመልሳል አደፍርስ።
ትውልድ እሉት ወዘማ፣ የዛሬ ዘመን ልጆች ምናችሁም አያምረኝ። ነስሐ በእንተ ዘገብሮ ለሰብ ተብሎ የተነገረው አምላካዊ ቃል በእንደናንተ ያለው ላይ ነው። ታዲያ እኛ የድሮዎቹ ከዛሬዎቹ እንበልጣለን ማለት ሆነው እንዲህ አባ?
ይጠይቃሉ አቶ ወልዱ። አቶ ጥሶና አቶ ክብረት ዝም ብለው ያዳምጣሉ። ለሁለቱም ተከራካሪዎች የሚጠቅም ማቃኛ አስተያየት ሊኖራቸው ሲችል ለጊዜው ምንም አይነት ሐሳብ ሊያቀርቡ የፈለጉ አይመስሉም። ሁለቱ ተከራካሪዎች ሊሰሙና ሊያሰሙ እንጂ ሊማሩና ሊያስተምሩ የፈለጉ አይነት በቅን መንፈስ የተነሳሱ ለመሆናቸው የሚገልጽ የሐሳብ መለዋወጥ ይዘው የቀረቡ መስሎ አልታየም።
ባንበልጥም አናንስም፣
ይመልሳሉ አባ።
እርግጠኛ ነኝ ከድሮዎቹም ሰዎች አዋቂና ደንቆሮች ከዛሬዎቹም እንዲሁ አይጠፋባቸውም።
ይቀጥላሉ አቶ ወልዱ።
እሱማ እምፍሬሆሙ ተአምሮሙ፣ በፍሬያቸው ታውቋቸዋላችሁ ተብሎ የለም። እርግጥ ነው ከሁሉም ብስልና ጥሬ አይጠፋም። ታዲያ እብነ ዘመነንዎ ነደቅት ወይእቲ ኮነት ውስተ ርእሰ ማዕዘንትንም ይጥቀሱ እንጂ ለምን የዘመኑ ልጆች ዘማዊነትን ብቻ ያጎሉታል? ጊዜው ነው እኮ። ጊዜው ስምንተኛው ሺህ ባይሆን ኖሮ ይከውኑ ክሙ ለቅፍት ተብሎ ይነገርባቸው ነበር። የለም ግድ የለውም ጊዜው ነው። አሄ በጊዜውም ማመካኘት አይበጅም። የተነገረውንም ቅዱስ ቃል ቃል በቃል መውሰድ ቤተ ክርስቲያንን ከልጆቿ ይነጥላታል እንጂ አያቀራርባትም። ሰሙኝ ወይ? ለመሆኑ ይቀልል ይህልፍ ገመል እንተ ሰቁርተ መርፍእ እምባህል በዊአ መንግሥተ እግዚአብሔርን ቀጥታ ከተረጎም ነው የትኛው የነጋሲ የትኛው የመስፍንና የትልቅ ሰው ልጅ ነው መንግሥተ ሰማይ የሚገባው? ሀብታም የሆነን ሁሉ ለሲኦል ዳረግ ነው ማለት አይደለም።
ይቀጥላሉ አቶ ወልዱ።
አዎ በዚህ ጥቅስ መሰረት ከሌን የማይባሉ ልጆች ብለው የጠቀሷቸው ናቸው ማለት ነው መንግሥተ ሰማያት የሚወርሷት።
ጣልቃ ይገባል አደፍርስ አባ አባን እየተመለከተ። ከአጥር ውጭ ከፍ ያለ ጭቅጭቅ ተፈጥሯል። የአቶ ጥሶን አሽከር እስከ ተሸከመው የበግ ሥጋ ይዘውታል።
በእመቤታቸው ላይ ጭዳ ሊጥልባቸው የመጣ መስሏቸው በጡጫና በጥፊም አቅምሰውታል። በኋላ ነው እነ ሮማን ፍሬዋን ከሚያስተናግዱበት ከወርዶፋ ጎጆ ወጥተው መጥተው ጉዳዩ የተገለጸው። ፍሬዋ ሁኔታውን በሙሉ ታስረዳቸዋለች። ቢሆንም የቦረንትቻ ስጋ እመቤቴ ግቢ አይገባም። እነሱን የለቀቃቸው በሽታ እኛንም ከብቶቹንም ነው የሚጨርሰው ይላል ወርዶፋ አለቅጥ በተጨነቀ አነጋገር።
እንዲያ ከሆነ እንግዲህ እኔ እዚህ የምቆይበት ምክንያት የለም። ደብረ ሲና እመለሳለሁ። እንዲያውስ ምን የምቆይበት ምክንያት አለ?
ቁርጥ ባለ ቃል ተናግራ መለስ ልትል ስትል ወይዘሮ አሰጋሽን ሮማን ትጠራቸውና
ምንድነው ነገሩ? ይሄ ምን የቦረንትቻ ስጋ ነው ደግሞ እኔ ግቢ የሚገባው? በክርስቲያን ደንብ የተባረከው መቼ ጠፋና? ያስፈልግ ሌላ ሙክት እናርዳለን
እያሉ ፈገግ ኮስተር በማለት እየተናገሩ ይመጣሉ።
እኔ የእርስዎን ሙክት አልፈልግም። ፈቃዶ ቢሆን ለብቻ የቤት ይፍቀዱልኝና የቦረንትቻውን ስጋ በመብላት በሽታ ሲይዘኝ እስኪ ሊያዩ ይችላሉ
በማለት ትቋቋማቸዋለች። ፍሬዋም
ብኖር አይደለም ለማየት የምችለው። የለም የኔ ልጅ፣ ሁሉ ነገር ሞልቶ ተርፎ የሰው ጂኒ ግቢ አስገብቼ መከራዬን አላይም። እንግዲያውስ ይፍቀዱልኝና ወደ ደብረ ሲናይ ልመለስ። ምን ያደርጋል አጉል ሐሳብ ከመሆንቦ ይሻላል። እኔ ምን አግብቶኝ ወዳጅ፣ ደግሞ የመፍቀዱ ጋጋታ ምን ቢያገደኝ። አባትሽን ጠይቂና እንዳፈተተሽ ልትሆኝ ትችያለሽ።
አባ አዲሴ፣ አቶ ጥሶ፣ አቶ ወልዱና በላይ የጭቅጭቁን መካረር ይሰሙና ይወጣሉ።
ልጇን አንድ ይበሉን። የቦረንትቻ ስጋ እዚህ ግቢ ካላስገባሁ ብላ ደብረ ሲና እወጣለሁ እያለች ታስፈራራናለች
ይላሉ ወይዘሮ አሰጋሽ ውዴታና ልመና በተመላበት አይናቸው የፍሬዋን አይን አይኗን እየተመለከቱ። ምን አለ ታዲያ ትውጣ። ለመቆየት ብትፈልግ የአገሬውን የቀየውን ደንብ ተከትላ ትቆይ። አለበለዚያ ደግሞ እምቢ ካለች መሄዷ የራሷ ፈንታ ነው ይመልሳሉ አቶ ጥሶ ዝግ ባለ አንደበት።
እንዴት ብለው አንድ ልጇን መረን ይለቃሉ? በዚህ ባጉል ነገር የተለከፈች እንደው ጣጠቱ የማን ነው?
ይጠይቃሉ ወይዘሮ አሰጋሽ እናታዊ በሆነ የፊት አየርና አነጋገር። እምፍሬሆሙ ተአምሮሙ፣ የዛሬ ዘመን ልጆች የእናት የአባታቸውን ትዕዛዝ አይፈጥሙ፣ እራሳቸው የሚያደርጉትን አያውቁ፣ ነገራቸው ደረቅ፣ ዕድሜያቸው አጭር። አባን ሁኔታው ያናደዳቸው ይመስላል። ፍሬዋ የምትሄድ ከሆነች እንግዲያውስ እኔም አብሬያት እሄዳለሁ። እኔም እንደሷ የቦረንትቻ በግ ስጋ እዚህ ግቢ የማይገባበት ምክንያት አይታየኝም። ሳይታሰብ ድንገት ቀደም ይልና በላይ የፍሬዋን ሐሳብ ይደግፋል።
አንተ ደግሞ ምን ትባል ይሆን? አሳራችን ያየሁት አይቅረኝ ነው። አንተንስ ማሸነፍ አያቅተኝም። አባትህን ወልዱን እንኳን 10 ያግብቼዋለሁ፣ እንኳን አንተን።
እንግዲያው ፍሬዋ ከሄደች እኔም በመሄድ ቆርጫለሁ፣ ይወቁት።
ወልዱ ምን ዝም ብለህ ታየኛለህ እኔን? ይህን ሁሉ ገብ ልጅህን አንድ አትልልኝም?
አይ መቼስ እንግዲህ ካንቺ ሙክት የቦረንትቻ በግ ከበለጠበት ምን ማድረግ ይቻላል? እንደምታውቂው የዛሬ ልጆች የራሳቸው አስተሳሰብ አላቸው። እኛ ባልናቸው አይሄዱም እና ምን ላድርግ ትይኛለሽ?
በላይ በላይን እያዩ
ሁለተኛ ብቻ አክስቴ ብለህ ቁልቁል ሰበር ሰካ እንዳትል። ዛሬስ መቼም ሰለጠንሁ ብለህ አምልጠሃል።
አንተ ቤት አንቺ የኔ ልጅ ፍሬዋ ብትሆኝ ልቤ ወዶሻል። ዓይንሽን እንኳን ሙሉ በሙሉ አይቼ ሳልጠግበው አንድ ሁለት ሳንነጋገር ልሂድ በማለትሽ ባዝንብሽ አይክፋሽ። እውነቴን ነው እምልሽ። እንዲህ ባንደዚህ ሰውን አይቼ እንኳን ወድጄ አላውቅም። ጥሎሽ ሆነሽብኛል። ብቻ ምን ያደርጋል፣ ቦረንትቻውን እንዳታስገቢ ልፈቅድልሽ አልችልም። እኔ እንኳን ልቤ ቢፈቅድ ይሄ የምታየው አሽከሬ ሁሉ ነው ጥሎኝ ብስ የሚለው። በስንት አይነት ቋንቋ የሚናገረው ጴጥሮስ እንኳ ቢሆን ለነፍሱ የማይፈራ ሰው የለም። እንደምታውቂው።
ፍሬዋ ወይዘሮ አሰጋሽ ሳያስቡት ድንገት ወደ አጠገባቸው ሮጥ ሮጥ በማለት በሁለት እጆቿ አንገታቸውን አቅፋ አፋቸው ገደማ ሳም ታደርጋቸውና በቀረበችበት አይነት መለስ ብላ ወደ ነበረችበት ታመራለች።
እንዲህ ያለሽ ልጅ ቆንጠርጠር ያለች ከኔ ጋር ውላ ብታድር ልቤን በሙሉ በወሰደችው። ጣጣ ነው ባካችሁ፣ ውዴታ የሚሉት ነገር የማይቆጣጠሩት።
ቅንኡ ለእንተ ተአቢ ጸጋ ብሎ የለም ሐዋርያው ቅዱስ ጳውሎስ? ሃይማኖትን፣ ታሪክን፣ ልማድን፣ ወግን በጠቅላላው ባህልን የመሰለ ክብረ ሰብእና ሲነካ የሚወደውን ነገር የማይሰዋ የለም። ኢመሃኮ ለወልድከ እምኔየ፣ አንድ ልጅህን እንኳን ከኔ አልደበቅከውም ለመስዋዕት አቅርበኸዋል ተብሎ ለአብርሃም የተነገረው ዛሬም ለእናንተ ቢነገር አይገርምም። እግዚአብሔር በመለኮትነቱ ንጉሥ፣ በመንግስቱ ጎልማሳ በሚስቱ ቢደርሱበት እንዳይወድ በለምለም መሬቱ በነጻነት ሀብቱ በጸናው መንግስቱ በተደላደለው ንብረቱ በሚያምንበት ወግና ልማዱ የኢትዮጵያ ሕዝብ ቢደርሱበት አይወድም እና እግዚአብሔር አስመልክቶሽ ያደረግሽው ሁሉ በሚገባ ነው። እነሱንም መንገድ የሚገቡትን እሱ የልቡን አዋቂው አምላክ አቅፎ ደግፎ በደህና ቤታቸው ያግባልን። አቡነ ዘበሰማያት። አንቺንም እግዚአብሔር ልዑል ይባርከኪ ወያርኢ ገጾ ላዕሌኪ ብሩክት ሁኚ። የጳጳሳቱ፣ የቀሳውስቱ፣ የመነኮሳቱ፣ የነገስታቱ፣ የመኳንንቱ በጠቅላላው የቅድስት ሀገራችን ሕዝብ ጸሎት ከስምንተኛው ሺህ መቅሰፍት ይጠብቀን። ብሩክ ሁኑ።
ሁሉም ተያይዘው ወደ ግብዣው ይገባሉ። ወይዘሮ አሰጋሽ ትንሽ ቆይተው ብቅ ቢሉ የፍሬዋንና የበላይን መሄድ አሽከራቸው ይነግራቸዋል። ቀና ሲሉ የባሻገራቸውን አቀበት ተያይዘውት ይመለከታሉ። እነ ፍሬዋ ቢሆን መለስ ያላችሁ እንደው የጨው አምድ ትሆናላችሁ ያሏቸው ይመስል አፋፉ ላይ እንኳን ሲደርሱ መለስ አላሉም። አደፍርስ ከወይዘሮ አሰጋሽ ለጥቆ ብቅ ይላል። እቤት በታች ሸለቆ ውስጥ አንድ ገበሬ ያቅራራል።
ግራ ነፍሶ ቀኝ እስቲ መልሰው፣ ግራ ነፍሶ ቀኝ እስቲ መልሰው፣ የተናገሩህን እሺ በል አንተ ሰው።
ድንቁርናና እውቀት እምቢ በል አንተ ሰው አይልም ላፉ እንኳ ቢሆን ያስተጋባል አደፍርስ ሽለላውን። ጽዮኔ ብቅ ትላለች።
እንዲህ ያለሽ ልጅ
ይሉና ተመልሰው ይገባሉ። ወይዘሮ አሰጋሽ ፍሬዋን በዚያ ጠምዛዛ አቀበት ለዓይናቸው እስክትጠፋ ድረስ ሲከተሏት ይቆዩና
ታውቂያለሽ
ይላል። ጽዮኔ ከቤት ስትወጣ እንጂ ወደ አጠገቡ መታ መቆም አለመቆሟን ሳያይ የሚናገረው አደፍርስ
ከቃላት ሁሉ ደስ የሚሉኝን እምቢ አሻፈረኝ፣ እምቢ አሻፈረኝ፣ እነዚህ ናቸው ከቃላት ሁሉ ነፍስ ያላቸው የሚመስሉኝ፣ ሙዚቃ እንደሰማሁ አይነት ደሜን የሚያፍለቀልቁት።
በሙዚቃ መደርደር፣ በድምፅ መታወጅ ያለባቸው የሚመስለኝ። እቤት በታች ደግሞ እሰመሪቱ ሆኖ ሲዘፋፍን ይሰማል። ወርዶፋ
አዲስ አበባ ሜበይ አስመራ ቡኢ መሌ አባ ፌቲ ጁለዱ ነጀላ እምቡኢን መሌ።
አደፍርስ በዛሬው ዘመን ሳይጋቡ መፋታት በተማሩት ሰዎች ውስጥ፣ ተጋብቶ መፋታት ባልተማሩት ሰዎች ውስጥ ይበዛል። በእኔ አስተያየት ሳይጋቡ መፋታት በተማሩት ሰዎች ውስጥ የሚበዛበት ምክንያት ልቡሰ ጥላቸው ተመሳሳይ ስለማይገኝለትና አስቀድሜ እንዳጫወትሁሽ
በመጀመሪያ በወረቀት ማስፈር የሚገባቸውን የልቡሰ ጥላቸውን መግለጫ ስለሚዘነጉ ነው። በትሆናለች በምስቅልቅል ልቡሰ ጥላ እየተመሩ እውነተኛ ልቡሰ ጥላቸው የሰነዘረውን እየተው በአይን አዋጅ ስለሚመሩ እንዳጫወትሁሽ እንግዲህ ይህንን ሁኔታ ለማስወገድ መጻፍ ይጠቅማቸዋል ማለት ነው
እያለ ያመጣዋል አደፍርስ። ጥላ እንደ በረዶ ካጥር ውጭ ሲዝናና፣ ጽዮኔን ባርማሽላ እሸት ስትቆርጥ ያያትና ጠጋ ብሎ ቆረጣውን እየረዳት ሲያወራ፣ ጽዮኔ የሚናገረው ነገር ሁሉ ጨርሶ ባይገባትም በስሜት እየገነፈለ ስለነበረ አነጋገሩን በአድናቆትና በአክብሮት ዓይን እየተመለከተች ነበር የምታዳምጠው።
ከተጋቡ በኋላ የሚፋቱት ከየቦታው እየመጡ ከተማውን የሚያጣብቡት ወንዶችና ሴቶች ምክንያት ግን ምን ይመስልሻል?
በአባትና እናቶቻቸው ልብሰ ጥላ ትይዩ ተመስርቶ የነበረው ልብሰ ጥላቸው ድንገት ከተማ በመምጣት ስለሚያድግባቸው ነው። ተመልከች፣ ለምሳሌ ስንት ዘመዶቻቸው አሉ ከተማ ደርሰው እየተመለሱ ብዙ ነገር የሚያጫውቷቸው። ስንት ጓደኞቻቸው አሉ ከተማ ደርሰው እየተመለሱ ብዙ ነገር የሚያጫውቷቸው። እነሱም በበኩላቸው እየከተማው እየሄዱ ማየትና መስማታቸው አይቀርም። እንግዲህ ሌላው ቢቀር የሰሙትን ለማረጋገጥ እንግዲህ ምን ይሆን ይመስልሻል? ልብሰ ጥላቸው በዚህን ጊዜ ያለ መጠን ያለ መጠን ያድጋል። ድንገተኛው ልብሰ ጥላቸው የድሮውን ልብሰ ጥላቸውን ይደመስሰዋል። እያደገ የሄደው ልብሰ ጥላ በጥንታዊው ልብሰ ጥላ ከተመሰረተው የኑሮ ጓድ ጋር ሊኖር አይችልም። በእርግጥ ሁኔታውን ለማሻሻል ከተፈለገ የልቡሰ ጥላቸው እድገት እንዲቋረጥ ማድረግ ያሻል ማለት ነው። በዘመናዊ ትምህርት ሳይበለጽጉ ልቡሰ ጥላን ብቻ ማዳበር በሽታ ማትረፍ ነው። ስለ ከተማው ያዩትንም ሆነ የሰሙትን ሁኔታ ጠንቁን ሳይተክል በፊት ብዥ ብዥ እንዳለ ማስቀረት ያስፈልጋል። ጥንታዊ ልብሰ ጥላቸውን ባለበት እንዲላወስ እንጂ እንዲድህና ቆሞ እንዲሄድ በማይረዳ በዚህ በያዝነው መሸጋገሪያ ዘመን እስከዚህ የከተማው ሁኔታ እንዲያጓጓ አያሻም። ከቅሬነትና ከአጉራ ዘላይነት ኑሮ በስተቀር ምን ሊገኝ ነው? ከተማ በመምጣት የያዝኩት ያዝሁትና የይድረስ ይድረስ ኑሮስ የቱን ያህል ደስታ ሊሰጣቸው ነው? አይመስለኝም። ደስታ ሊሰጣቸው አይችልም። የከተማዎቹም ሆኑ የባላገሮቹ እንደ ልቡሰ ጥላቸው መኖር አለባቸው። እንዳጫወትሁሽ የከተማዎቹ ሰዎች እንደየልቡሰ ጥላቸው ሲያገቡ ከየባላገሩ የሄዱት ቅሬዎች ጎብኚ ያጡና ወደየመጡበት ጎሬ ይመለሳሉ። ለመውጣት እየጎሬው አፍንጫማ ላይ የደረሱት ጓደኞቻቸው የነሱን መመለስ ሲያዩ እየጎሬያቸው ይቀራሉ። የያዙትን እንዳይነጠቁ እንጂ ያልያዙትን ለመያዝ አይፈልጉም። እንዴ ምን ማለትሽ ነው? አሁንማ እኮ የባላገሩ ዳንዴ ሁሉ ያለ ሚስት ቀረ። መልከ ቀናና ልጅነት ያላት ሁሉ ወደ ከተማ መጉረፍ፣ በልዩ ልዩ አይነት የአባላዘር በሽታ መለከፍ፣ መክኖ መቅረት፣ የሕዝባችን ቁጥር መቀነስ። እንዴ ምን ማለትሽ ነው? እቤት ውስጥ አቶ ጥሶ፣ ወይዘሮ አሰጋሽና አቶ ወልዱ ወሬ ይዘዋል።
የቦረንትቻው ስጋ ነገር ከጨዋታ ጨዋታ በመውለድ ልዩ ልዩ መልክ እያወጣ ሄዷል።
የፈጥመኝ ንጉሥ ያፈራደን ካላለቀ የጨው አምድ ነው የሚሆነው የሀገሬ ሰው ሁሉ።
በረጅሙ ይዘዋል ወጉን ወይዘሮ አሰጋሽ።
አሁን በቀደም ታምር ነው እኮ የሆነው። ጆሮ የማይሰማው ነገር የለ። እርሶማ መቼም ወንበር የሆነ ሰው ስንቱን ነገር ሰምተውታል። በእኛ ሀገር ግን ጉድ ተባለ። ጉድ ማለቂያ የለው። እዚህ እኮ ተጉለት ውስጥ ነው። ሴትየዋ ልጇን ትልከዋለች ድውር አሲዛ እሸማኔ ቤት ሕፃን ልጅ የ6 ይሁን የ7 ዓመት ምን ይመጣ ብላ አስባ ወደ ሌላ ጉዳዩዋ ሄዷ ኖሯል። እግዜር ያሳያችሁ እንግዲህ። እቤቷ ስትመለስ ብትጠብቀው አይመጣ፣ ብትጠብቀው አይመጣ። ምን ነው ዘገየህ ልጅ ትልና ወጣ ማለት እንዲህ አለ አይደል? መንገዱንም ሰፈሩንም ቃኘት ቃኘት ከየት ቢመጣ በቀየውም ታጠዋለች። ትሮጣለች ወደ ሸማኔው። ልጄን ድውር አስይዤ ልኬው ነበር ትለዋለች። አዎ ልከሽው ነበር፣ ድውሩን ሰጥቶኝ ወዲያው ተመልሷል። እዚህ እንዲጠብቅሽ ከፈለግሽ ለምን አልነገርሽኝም ይላታል። ከዚያ መቼስ ምኑን ተያዘው፣ የእናት ወደ እናት ወድ ነው። ወደ ዱርም ወደ ወንዝም ወደ የዘመዱን ብትር ከየት ምን ይዋጣት? ምን ትሁነው? ብጠብቀው አይመጣ ብጠብቀው አይመጣ ዋላ ደረ ሰነበተ ቁቁ ሆነ። የተቸገረ መቼም እርጉዝ ያገባል አይደል? ትሄዳለች ወደ ፈጥመኝ። ልጄን ተነጠቅኩ፣ ልጄን ተነጠቅኩ፣ ቀማኛ ወሰደብኝ፣ መልስልኝ ልጄን መልስልኝ ልጄን በማለት እጫማው ላይ ወድቃ እየተንፈራፈረች ተናግረዋለች። ባለ ወቃቢውም ተነሽ ተነሽ ይልና ይጠይቃታል ሁኔታውን። አትነሳም። እሷ ግን እንዳለች ሆና እሸማኔ ቤት ልክ የሆነው ሳይመለስ የቀረው ትሏለች። ተነሽ ተነሽ ይላታል እንደገና። አትነሳም። አሁንም ተነሽ ነው የምለው ሲላት ነው በሶስተኛው ጊዜ ብድግ የምትለው። ከዚያ ነው እንግዲህ ቀጥታ ሂጂ የሚላት ወደ ሸማኔው ቤት። ጉድ ስሙልኝ እንግዲህ። ወደ ሸማኔው ቤት ሂጂና እግሩን የሚያወዛውዝበት ጉድጓድ ውስጥ ትክ ብለሽ ትክ ብለሽ ተመልከችና ነይ ይላታል። እንደ ታዘዘችው ትሄድና የሸማኔው ጉድጓድ ትክ ብላ አይታ ትመለሳለች። ምን አየሽ ይላታል። ይሰየምና እንደ ድሮ አይደለም፣ ድሮ የተደመደመ ነበር፣ አሁን ግን ፈሩ ተቆፍሮ ገና አልረጋም ትሏለች። ከመቀመጫው ብድግልና ባለው ውቃቢው ጎርደድ ጎርደድ ሂድና ሸማኔውን ጥራው ብሎ መጮህ። አሁን አሽከሩ ትክ ብሎ እየተመለከተ ተላላኪውን እንደታዘዘው ይሄዳል። ሸማኔው ግን እኔ ባለ ውቃቢ ምን ነው አሽከሩ መስየዋለሁ እንዴ አልመጣም ብሎ ይመለሳል። ሁለተኛ ጊዜ ይልክበታል። ሸማኔው ለበን ጠመንጃውን ያወጣና ጥይቱን አጉርሶ በመልእክተኛው ላይ ሊተኩስበት ሲያነጣጥር መልእክተኛው አይቶ ያመልጥና ይመለሳል። ሶስተኛ ጊዜ ሄደህ አሁንም የፈጥመኝ ንጉሥ ና ይልሃል በለው ብሎ ያዘዋል አሽከሩን። ይገድለኛል፣ እንዴት ብዬ ተመልሼ እሄዳለሁ? ምን ብዬ እሄዳለሁ ብሎ ይጨነቃል አሽከሩ። እሱ ከገደለህማ እኔ ገደልሁ ማለት ነው፣ ሂድ ብሎ ያዘዋል። ይሄዳል። ሸማኔው ለበኑን ያወጣና አነጣጥሮ መተኮስ ነዋ። ቃታውን ሳብ ሲያረቋ ይልና ዝም። ሁለተኛ ጊዜ አጉርሶ ቃታውን ሳብ ሲያረግ ቋ ይልና ዝም። ሶስተኛም ጊዜ አጉርሶ ሳብ ሲያረግ ቋ ይልና ዝም። መለስ ነው አሽከር። በዚያን ጊዜ የፈጥመኝ ንጉሥ የሸማኔውን ሆድ ወዲያውኑ ሌሊቱን ነፈትፈት አድርጎት ማደር። ወዲያ ቢል ወዲህ ውጪ ነፍስ ግቢ ነፍስ መጨነቅ መጠበብ ሆነ። እምን ይግባ ጎረቤቶች ይሰበሰቡና ጉዱን መቼም አላወቁም። ምን ነው ብትማልደው ምን አለበት፣ ምን ክብርን ይቀንሰዋል ይሉና በግድ ይገፋፉታል። ወዳይ ሰሚ የጎረቤት ነገር ሸማኔም የተያዘ የተጨነቀ ምን ይሆነው? ሌላ ዘዴ ስላጣ በቃሬዛ ውሰዱኝልና እፈጥመኝ ዘንድ መምጣት ነዋ። እደጅ ያሳርፉታል፣ እቤት እንኳን ሳያስገቡ። ያን በእግሩ ለመምጣት የኮራ ሰውዬ የፈጥመኝ ንጉሥ ይሰየማል፣ ይፈርድበታል። ገድለህ መስሪያ ጉድጓድ ውስጥ የቀበርከውን ልጅ ስታስወጣ ትድናለህ ብሎ ሁለት ተመልካች ጨምርና በቃሬዛው እንዳለ ይመልሰዋል። ጉድጓዱ ሲቆፈር በዝተት ተሸፍኖ ብቅ ይላል ሬሳው። ሸማኔውም ወዲያው በሽታው የተወውና ይነሳል። ምን አለ ከዚያማ ሬሳንና ገዳይን አያይዞ ለደብረ ብርሃን ችሎት ላካቸው። መንግስት እንደ ፍጥርጥራቸው።
ለመሆኑ ለምን ገደልሁት አለ? አቶ ወልዱ ይጠይቃሉ።
ረግ ረግ ዋናውን ነገር ረስቼዋለሁ ለካ። ደሙም በጠርሙስ ሆኖ ተከቶ ተገኘ ቤቱ።
የምኑ ደም?
የልጁ ደም።
ምን ሊያደርግለት ቀዳው ደግሞ የልጁን ደም?
የእናንተ ነገር አንዱ አባይ ጠንቋይ ባልባለቀ ልጅ ደም ጽሰጥ ትጨምርና እጅህን፣ ደረትህን፣ ጀርባህን ሞላህን ከተነቀስ ሀብታም ትሆናለህ ብሎት ነው። ሊከበር ሀብታም ሊኮን ዛሬ ሰው ሁሉ የያዘው ይህንኑ አይደለም እንዴ? እነዚህ በየቦታው አዳዲስ የእህል ወፍጮ የሚተክሉ ሁሉ ትንንሽ ልጆች እየፈለጉ ሲሆን እዚያው እየተተከለበት ቦታ ድረስ ወስዶ በማረድ ካልሆነም ደግሞ ሌላ ቦታ ታርዶ በጠርሙስ በመጣው ደም ባቡሩን ካልረጩ መቼ ገበያ ያገኛሉ? የስንቱ ልጅ ነው ይመስላችኋል? እንደዋለ የሚቀረው የዚህ በጠርሙስ የሚመጣውማ ደም ሺህ ሺህ ብር ነው አሉ ዋጋው።
በምን ያውቀዋል የሰው ደም መሆኑን? የበግ የፍየል ደም ሊሆን ይችላል ለምሳሌ
ይናገራሉ አቶ ጥሶ ሲያዳምጡ ይቆዩና፣
የለም ሁለት ጆሮቹን ቀንጥቦ ይዞ መሄድ አለበት ይላሉ ለምልክት።
የሚገርም ነው። የክፋታቸው ክፋት ደግሞ ሁለቱንም እውነታቸውን ነው። በባላገር ገንዘብ አለመገኘት የጠቦት በግ ደሙን በጠርሙስ እያደረገ ከአንድ ጆሮ ጋር የሚያቀርበው ሰው ይበዛ ነበር። ምን ከፋው በአንድ ጆሮ 1000 ብር ካገኘ? ለመሆኑ ከነነፍሱስ የሚመጣው ስንት ያወጣ ይሆን?
ይጠይቃሉ አቶ ወልዱ።
እሱ ሁለት ይደፍን እንደው ነገሬም ብያለ ያጤንኩት። ብቻ መቼስ በየቦታው ንግድ አድርገው ይዘውታል ይሉኛል።
አቶ ጥሶ ኩስትርትር ያለና የተጨነቀ የመሰለ ግንባራቸውን በእጃቸው እያሻሹ ወደ ውጭ ይወጣሉ።
አሁን ታዲያ ይሄን ያንተን ድርቆሽ በስንት ብር ልትሸጥልህ? 60 ብር በጣም ውድ ዋጋ የሆነ መሰለኝ። እምልህ
ይጠይቃሉ ወይዘሮ አሰጋሽ ወንድማቸውን አቶ ወልዱን።
ሞትና ሕይወት፣ ድንቁርናና እውቀት ባላገሩ ነው የኢትዮጵያ ተስፋ። ከባላገሩ ከሚወለዱ ልጆች ነው ለሀገራችን ዶክተሮች፣ መሐንዲሶች እናገኛለን ብለን ተስፋ ያለን። ታዲያ ባላገር የሚቀሩ አሮጊቶች ብቻ ከሆኑ፣ የመውለድ ጊዜያቸው ከተላለፈ አሮጊቶች ጋር ብቻ ከቀሩ ይሄ ተስፋችን እንዴት ይሳካ ይመስልሻል? የለም የለም። ኮረዳ ኮረዳዎቹ ከየመንደራቸው የማይወጡበት የወጡትም ወደ የመንደራቸው የሚመለሱበት መንገድ መገኘት አለበት። እስቲ ለምሳሌ ተመልከችው። ይህን በአገር ቤት ያለውን ሃይማኖታዊነት፣ ሩህራሄ፣ ገርነት፣ ሰው አፍቃሪነት፣ እንግዳ ተቀባይነት፣ ዘመናዊ ትምህርት የቀላቀልሽበት እንደሆን እንዴት ይመስልሻል ውጤቱ? አይናፍቅሽም ወይ? አያስቀናሽም ወይ?
ምንኛ የሚያጓጓ ይመስልሻል? እስኪማ በረጅሙ አስቢው።
ብዙ ጊዜ ከንፈሮቿን ሳትከድን ቆይታ ኖሮ ጥያቄ ሲያቀርብላት ነቅነቅ ስታደርጋቸው እንደ ባይተዋር ገላ ሲገናኙ በመሰማታቸው ፈዛ መቆየቷ ይታወቃትና መልስ በመመለስ ፈንታ አፏን ኩርትም አድርጋ ይዛ እሱን እሱን ታየዋለች።
የዋሁ ሰላማዊው አገሩን ወዳዱ ንጉሠ ነገሥቱን አፍቃሪው የኢትዮጵያ ሕዝብ ምንኛ በተበራከተ፣ ምንኛ በተራመደ።
ምን ይመስልሻል ታዲያ? አንቺስ ስታስቢው እንዴት ይመስልሻል? የወደፊቱን ሐሳብ መነጥር።
ጥልያንኛም ይችላሉ።
ጴጥሮስና ሮማን እየተነጋገሩ በዚያው በሸቱ ውስጥ ሲያልፉ ይሰማሉ።
አስተምረኝ እስቲ፣ ጥልያንኛ ከአማራ አፍ ያስቸግራል?
ትጠይቀዋለች ሮማን።
አቤ ቼዴ፣ አዎ አዎ፣ አስቸጋሪ ነው። ድሞ እኔ ላንቺ አስተማሪ ሆኜ ሊያገለግል እሜቴ አይወዱም። እመኩር ነበር ግን።
ታዲያ ለምን አታስተምረኝም?
ከፎሎክ ዶሞ በቀላሉ ምንገድ ከሳቸው ሊያመልጥ እችላለሁ።
የትውልድ ሀገርህ አይናፍቅህም? ብዙ ዓመትህ ነው መቼም እዚህ መጣህ።
አዎ፣ ከአስመራ ከመጣሁ ብዙ ጊዜ ቆይቷል። ክንፍ ቢኖረኝ እንደ ሚካኤል አድርጌ ሰውነቴ ያወጣት ነበር።
አደፍርስ። እነሆ የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ